They counted 4,431 residential buildings, 92 factories.
የአውሮፓ መሪዎች ዓለም ላይ ካሉ የጦር ፊቶች መካከል የቭላድሚር ፑቲን ፊት ጎልቶ ይታየናል ይላሉ። ፑቲን ደግሞ የያዝነው ጦርነት ነው፣ የበጎ አድራጎት ስራ አይደለም በሚል የሙጥኝ አሉ። ዩክሬናውያን የሶስት ኃይሎች የፖለቲካ ማወራረጃ ሆነው በየከተማቸው አሁንም ሕይወታቸው አልፎ እንደዋዛ ወድቀው መገኘታቸውን ቀጥለዋል። ፕሬዚዳንት ዜሌንስኪ ያሉ ከተባሉ የዓለም ፓርላማ አባላት እስከ ግራሚ ሽልማት ዘልቀው በሩሲያ ላይ ይዝታሉ። ተወረርን እያሉ መተቸታቸውን ቀጥለዋል። የፑቲን ኃይሎችን በዩክሬን ምድር አደገኛውን የጦር ወንጀል ፈጽመዋል፣ የጅምላ ጭፍጨፋ ማከናውነዋል በሚል ይከሰሳሉ። የምዕራቡ ሚዲያዎች ይህን ይበሉ እንጂ ከሩሲያና የፑቲን የአገዛዝ ዘይቤ የሚወዱ ሀገራት መሪዎች አውሮፓንና ሰሜን አሜሪካኖችን በተለይም መገናኛ ብዙሀናቸውን ጦር ይዛችሁ መዝመት ነው የቀራችሁ፣ ጦርነቱን አቅጣጫ በመስጠት በሞስኮ ላይ ዘምታችኋል ይላሉ። ጥያቄው በሀያላኑ የፖለቲካ ስሪት ውስጥ የገቡት የኪየቩ መሪ ያለ ሐኪም እርዳታ በየጎዳናው ለሚሞቱት የሀገሬው ሰው ፑቲን ያሰማሯቸው ወታደሮች የሰብአዊ መብት ጥሰት ሲፈጽሙ አንድ ነገር ማለት አለመቻላቸው፣ ባይደንም ዜሌንስኪም ፑቲንም የኔቶ አለቃ ጀንስ ስቶልተንበርግም በዩክሬን ነፍሶች ላይ የጀመሩት የፖለቲካ ሰጥ አገባ ነው እንጂ ለዩክሬናውያን ምን ፋይዳ አለው የሚሉ ተሟጋቾች ብቅ ብቅ እያሉ ነው። በእርግጥ የምዕራቡ ዓለም መሪዎች ማዕቀብ ላይ ትኩረት ማድረጋቸው ሩሲያን ለማዳከም ወይስ የዩክሬን ሰዎችን ከሞት ለመታደግ አስበው ያደረጉት የሚለው ጥያቄ ምላሽ አጣ ሆኗል። ሞስኮ አውሮፓና ዩናይትድ ስቴትስ አቅም የሌላትን ሩሲያ ማየት መዋቅራዊ ህልማቸው ነው ትላለች። ዋሽንግተን ደግሞ የቭላዲሚር ፑቲን ታማኞች የሰው ህይወት የሚውጡ በደም የተለወሰ የፖለቲካ ነፍስ ያላቸው ናቸው ስትል አጽንኦት እየሰጠች ትገኛለች። ለንደንም ብራሰልስም ከነጩ ቤተ መንግስት ጋር የተስማማ የፖለቲካ ርዕዮት በተለይም በክሬምሊን መሪዎች ላይ ያራምዳሉ። ፓሪስና በርሊንም ከጥቅማቸው ጎን ለመሰለፍ እንጂ የዩክሬን ሰዎች መሰደድና መሞት አያሳስባቸውም በሚል ክስ እየተመሰረተባቸው ነው። ከአውሮፓ የተገለለች ሩሲያን ማየት እንጂ እምብዛም ብርቱ የፖለቲካ አጀንዳቸውን በተለይም ነፍስ በማዳን ምን ተጨባጭ ስራ ሰሩ በሚል ትችት እየተሰነዘረባቸው ነው። በፖለቲካዊ ዲፕሎማሲ ቋሚ ጥቅም እንጂ ቋሚ ወዳጅ የለም በሚል ገሃድ የጥቅም ይበልጥብናል አመለካከት በሚጎላባት ዓለም ስለሚሞቱ ሰዎች ቅድሚያ ሰጥቶ ማሰላሰል የማይታሰብ ሆኗል። በዩክሬን ምድር እየሆነ ያለውም ይሄው ነው። ማዕቀብ የአውሮፓውያን አንድን ሀገር የመምቻ ዱላ ተደርጎ ይቆጠራል። በኪየቭ አቅራቢያ ቡቻ በተሰኘች ከተማ ከ300 በላይ ሰዎችን የያዘ የጅምላ መቃብር መገኘቱን ተከትሎ የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን በነዳጅና በድንጋይ ከሰል ላይ ትኩረቱን ያደረገ ተጨማሪ ማዕቀብ በሞስኮ ላይ መጣል አለበት ሲሉ ጥሪ አቅርበዋል። ፑቲንም የጦር ወንጀል ፈጽመዋል፣ ግልጽ የጦር ወንጀል መፈጸማቸውን የሚያሳይ ድርጊትም ነው ብለውታል።
በዚያ የነበረው በቡቻ የቆየው የሩሲያን ጦር ነው። ዓለም አቀፍ ፍትህ ማሸነፍ አለበት። ይህን ወንጀል የፈጸመ ሁሉ ለእነሱ ምላሽ መስጠት አለባቸው።
በስፍራው የሆነው ዝም የሚባል አይደለም፣ ዓለም አቀፍ ፍትህ የግድ ስራውን መስራት አለበትም ይላሉ ኢማኑኤል ማክሮን። ከዚህ ጥቃት ጀርባ ያሉ ሁሉም ምላሹን ማግኘት አለባቸውም ሲሉ ተደምጠዋል። ማክሮንም ማዕቀብ ይጣላል አሉ። አውሮፓውያን አጋሮቻቸውን በአንድ ድምፅ ድርጊቱን አወገዙ። አውሮፓ ህብረትም ተጨማሪ ማዕቀብ ሊጥል እንደሚችል ማክሮን ፍንጭ ሰጡ። ማዕቀብ ላይ የሚያተኩረው የዘመናዊት ዓለም ጦርነት ከሰው ህይወት የምጣኔ ሀብቱ ግልጽ የጦርነት ቦታ እየተሰጠው መጥቷል። ፈረንሳይ ከአውሮፓ ህብረት አጋሮች ጋር በመሆን ጉዳዩን በማስተባበርም በተለይም ከጀርመኖች ጋር በማበር የማንሰራው ስራ የለም ባይ ናት። ማክሮን እንደሚሉት የሩሲያ የነዳጅና የድንጋይ ከሰል ኢንዱስትሪ ላይ ትኩረት ማድረግ ሞስኮን ችግሩ እንዲሰማት የሚያደርግ ነው። የፖላንድ ጠቅላይ ሚኒስትር፣ የጆርጂያ የውጭ ጉዳይ ሚኒስቴር፣ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን እንዲሁም ሌሎች መሪዎች በሩሲያ የጅምላ መቃብርና የዩክሬን ጥቃት ላይ ትችት ከሰነዘሩት መካከል ናቸው። ጅምላ ጭፍጨፋ አንድን ህዝብ ወይንም ሀገር አሊያም ቡድን ማጥፋት እንደማለት ነው። በ1930ዎቹ አይሁዶችን ናዚዎች ለማጥፋት እንዳደረጉት ጥረት አይነቱን ትርጓሜ ይሰጠዋል። በፈረንጆቹ 951 የተባበሩት መንግስታት ድርጅት የጅምላ ጭፍጨፋ ዘር ፍጅት ስምምነት ይፋ መደረጉን ተከትሎም የተለያዩ መረጃዎች በየጊዜው ይወጣሉ። በዚህ መሰረትም አንድን ቡድን ዘር፣ ጎሳ፣ እምነት ሙሉ ለሙሉ ማጥፋት አሊያም የተወሰነውን ለማውደም መሞከር በዚህ መንገድ ይተነተናል። የቡድን አባላትን መግደል፣ የአእምሮ አሊያም አደገኛ የአካል ጉዳት ማድረስ፣ በአንድ ቡድን ውስጥ መዋለድ እንዳይኖር ማድረግ፣ አንድን ታዳጊ ወደ ሌላ ቡድን በአስገዳጅ ሁኔታ እንዲቀላቀል ማድረግና የተለያዩ ድርጊቶችን መፈጸም የዘር ፍጅቱ ትርጓሜ ነው።
Сволочь. Извини.